ስብሐት ገብረ እግዚአብሔር በአንድ ወቅት ማርያም አማራ እንደሆነችና አማራ ክልልም ኢየሱስ ክርስቶስን ይዛው መጥታ እንደነበረ አንድ መጣጥፍ ይጽፋል። ይህንንም መጣጥፍ ወደ ብርሃንና ሰላም ሚኒስቴር፣ በወቅቱ የፕሬስ ሚኒስቴር ለነበረው ተስፋዬ ገብረአብ ይወስድለታል። ተስፋዬም ይሄ ነገር እንዴት ነው እያለ ብቻ በጥርጣሬ ያሳትሟል። ታሪኩ ይታተማል እና ታትሞ መጽሔት ላይ ይወጣል። ህዝቡ ወደደው፣ እጅግ ተሸጠ። በጣም የተወደደ ሽያጭ ሆነ ማለት ነው በወቅቱ ያ መጽሔት። ከዛም ተስፋዬ ገብረአብ ይሄ ነገር እንዴት ነው ብሎ ስብሐት ገብረ እግዚአብሔርን ያስጠራዋል። ስብሐት፣ ይሄ የጻፍከውን ታሪክ ብዙዎቹ ወደውታል፣ በጣም እየተሸጠ ነው መጽሔታችንም ከተለመደው በተለየ መልኩ እና እውነት ነው ወይ ታሪኩ ይለዋል። ስብሐት ገብረ እግዚአብሔርም እንዲህ ይላል፣ well እንግዲህ ህዝቡ አምኖ እስከተቀበለው ድረስ ታሪኩ እውነት ነው ማለት ነው ይለዋል ማለት ነው። አንድን ሃይማኖት ትክክል ነው ወይም አይደለም ብለን የምንለካበት መስፈርት ምንድን ነው ብለን ስንጠይቅ universal የሆነ ሃይማኖታዊ መመዘኛ ወይም እምነትን የምንመዝንበት measurement የለንም፣ ኪሎንና ቁመትን እንደምንለካው ማለት ነው። ነገር ግን አንድ ነገር አለ። ቢሊዮን የሚሆኑ ክርስቲያኖች በኢየሱስ ክርስቶስ ማረግና ወደ ሰማይ እንደሄደ ያምናሉ። እንደዛ ሁሉ በቢሊዮን የሚቆጠሩ ሙስሊሞች ቡራቅ በሚባል ፈረስ መሳይ ነጭ ክንፍ ያለው ፈረስ ላይ መሐመድ ተቀምጦ ወደ ገነት እንደተወሰደ ቢሊዮን ሙስሊሞች ያምናሉ። እንደዛ ሁሉ በቢሊዮን የሚቆጠሩ ሂንዶች፣ ህንዶች ላሞች ቅዱስ እንደሆኑ ያምናሉ። አይጦች ደግሞ ጻድቃን እንደሆኑ የሚያምኑ ጥቂት አይደሉም። የሚሰግዱላቸውም ብዙ ናቸው። So እነዚህ ቢሊዮን ተከታይ ያላቸው ታሪኮች እንደ ስብሐት ገብረ እግዚአብሔር ታሪክ ሁሉ እውነታ ላይ ያልተደገፉ ወይም ማስረጃን ያላስደገፉ ልቦለድ የፈጠራ ታሪክ ሆነው እናገኛቸዋለን። So እዚህ ጋር ትክክሉ ማን ነው ብለን ስንጠይቅ አንድን ሃይማኖት ትክክል ወይም ስህተት የሚያደርገው በውስጡ የያዛቸው ታሪኮች ወይም fiction ኖች ትክክልና ስህተት መሆን ሳይሆን እነዛን ታሪኮች አምኖ የሚቀበለው የአማኙ የንቃተ ህሊና ደረጃ ሆኖ እናገኘዋለን። ምን ማለት ነው? How ማለትም ለአንድ ሙስሊም የኢየሱስ ክርስቶስን ማረግ አምነህ ተቀበል ብትለው ሆዱን ይዞ ሊስቅ ይችላል። እንደዛ ሁሉ ለአንድ ክርስቲያን መሐመድ ነጭ ክንፍ ያለው ፈረስ ላይ ተቀምጦ ወደ ገነት እንደተወሰደ እመን ብትለው ጤንነታችሁን ሊጠራጠር ይችላል። በተመሳሳይ መልኩ ለሁለቱም ደግሞ አይጦች ቅዱስ ፍጥረታት እንደሆነ እመኑና ስገዱላቸው ብሎ ለአንድ ክርስቲያንና ሙስሊም ቢነገራቸው አጥወልውሎ አዙሯቸው ሊወድቁ ይችላሉ። ሶስቱም ደግሞ አንድ ሳይንቲስት ጋር ሄደው ከሶስታችን የማን ታሪክ አሳማኝ ይመስልሃል ብለው ቢጠይቁት ሳይንቲስቱ ሊያደርገው ወይም ዶክተሩ ሊያደርገው የሚችለው ነገር አማኑኤል የአእምሮ ሕክምና እንዲያገኙ ሪፈራል ሊጽፍላቸው ይችላል እንጂ ሌላ ምንም አይሆንም። So እዚህ ጋር አንድ ሃይማኖት ትክክልና ስህተት እንዲሆን የሚያደርገው ታሪኩ ወይም ደግሞ የያዛቸው የተአምር ብዛት እውነትነትና የታሪኮቹ ጥሩነትና መጥፎነት ሳይሆን የአማኙ ያንን ታሪክ ተቀብሎ ማመንና መከተል ብቻ ትክክል እንደሚያደርገው እናገኛለን። So ትክክለኛው ሃይማኖት የቱ ነው ብላችሁ ስትጠይቁ እንደ ስብሐት ገብረ እግዚአብሔር ታሪክ ሁሉ መልሱ አንድ ይሆናል። እናንተ አንድን ሃይማኖት ተቀብላችሁ በሱ ማመን ስትጀምሩ ያ ሃይማኖት ትክክል ይሆናል። ለሃይማኖት ወይም ለእምነት መመዘኛ universal measurement እስከሌለን ድረስ የመጨረሻው የምንመዝንበት አንዱ ነገር የአማኙ ንቃተ ሕሊና ደረጃ ሆኖ እናገኘዋለን ማለት ነው።